ዮዮ ብለን ወደ እነሱ ጋር እንገባለን።
የመጀመሪያ የእናት ቀን ነው የሚከበረው።
መስቀልን የሚያበስረው ኬሶ ካትሳ ነው።
ከአመት አመት እስከሚደርስ እቁብ እንጥላለን።
ቅንጬ፣ ወታት፣ ቅቤ ሴቶቹ ይችላሉ።
ኬሶ ካትሳ የዶርዜ ሴቶች ስጦታ ነው።
ዮ ይባላል ቅንጬው ላይ። ይሄ አሁን ለእኔ ስጦታ የተሰጠኝ ነው።
አረፍ በይ ቢ ጠጪ ይላል። እኛ ድርሻ እንዲህ ነው።
ቦርድ ደግሞ በቂል ነው።
ከዚህ ካላቂው ዓመት ጋራ መርዶ ሀዘኑ ይለፍ።
መስቀል ያስታርቃል ነው።
ዳናው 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 ዳና ማለት አመት አመት ያድርሰን።
በዛሬው የስለሷ ፕሮግራማችን አዲስ አበባ ውስጥ ሽሮ ሜዳ አካባቢ ተጉዘናል። የዶርዜ ማህበረሰብ ህርጶ መንደር። በዚህ አካባቢ ሴቶቹ የመስቀልን በዓል እንዴት ያከብራሉ ብለን ወደ እነሱ ዮዮ ብለን ወደ እነሱ ጋር እንገባለን። ዮዮ ብለው ይቀበሉናል። ወደዛው እጓዛለሁ። እናንተም ከኔ ጋር ቆይታ አድርጉ።
አሁን መስከረም 16 እኛ አገር ማታ ጊዜ ኮሶ ሚላል። ኮሶ ኮሶ ኮስቲሌ ኮሶ አሻዬ ኦ ኮስቲሌ አሻዬ ጋሞ ኮሶ ኮስቴ ኮሶ ሊያይ ዶርዜ አማራ ይመጣል፣ ሀይዞ ይመጣል፣ አይራ ይመጣል። እኛ ኮስቴ ኮሶ የሚያየው።
ከአመት አመት እስከሚደርስ እቁብ እንጥላለን። የየድርሻችን እኛም ባሎቻችንም እኛ ጥለን እኛም የሚያስፈልገንን ጉዳይ ራሳችን እንችለዋለን። ከነ ልጆቻችን ከነ ቤተሰቦቻችን በቂ የሚሆነውን ነገር እናዘጋጃለን። ያችን የጣልነው ብር ሰብስበን ማለት ነው።
እቁብ እናደርጋለን። ንከራካ አሁን ለምሳሌ በሳምንት በሳምንት እዚሁ እንሰበሰባለን፣ ገንዘብ እንጥላለን። ያቺ ትራንስፖርት ትሆናለች እኛ። በተረፈ ደግሞ ያው ቁጠባ እናደርጋለን፣ ባንክ ማለት ነው። ያችን ቆጠባ ምንድን ነው የሚያስፈልገው ለቤታችን፣ ምንድን ነው የሚጠብቀው እያልን ነገር ያችን ገዝተን ቅንጬ፣ ቅቤ፣ አብሽ እንኳን አብሽም አናስቀርም፣ ጨው፣ ስኳሩ ምኑንም እቤት የሚያስፈልገው ነገር ይዘን ነው የምንሄደው። ለምን እነሱ ደስ ብሎ እንዲቀበሉ ማለት ነው።
እኛ ሴቶቹ ጥጥ ፈልቅቀን ሰርተን ጋብ ቡሉኮ እንደዚህ ስስ ቀጠን አድርገን ሰርተን ኩታ ሁሉም ነው እኛ የሚሰራው። መስቀላት የሚበላ ቅንጬ፣ ወተት፣ ቅቤ ሴቶቹ ይችላሉ።
ኑር ሰላም ይዞ ኢትዮጵያ ሰላም ይዞ ቅንጬ ውስጥ መጀመሪያ ወተት ይጨመር፣ ወተት ይጣዳል፣ ይፈላል። ወተት ከተፈላ ያን ገብስ ቅንጬ ይታጠባል። የተፈተከው ይታጠባል። ከዛ በኋላ ይጣዳል፣ ይበስላል። ሲበስል ያ የበሰለውን አሳያ ወፈር ስል ደግሞ ቡላ በጥብጠን ደግሞ እናደርገዋለን። በዛ ቡላ እንደ ቅድም እንደምታየው እሽት አድርገን ያ ሲበስል ደግሞ ቅቤ እንጨምርና ያንን ቀንሰን ገፈት አለ ሸክላ፣ በሸክላ ነው። አሁን እዛ አዲስ አበባ በሳህን ሆኜ እዛ በሸክላ ነው። ሸክላ ውስጥ አርግተን የሆነ እንትን በኮባ የሚሰራ እንደ ጎማ ነገር አለች። እሱ ላይ እናደርገዋለን። ቃጫ አለ። ያንን ቅቤ አብሹን ከነሰንፈ ቃጫ እናለብሰዋለን። ያንን ይዘን እናቀርበዋለን።
የዶርዜ መስቀል ከሙሉ መስቀል ዝግጅት ውስጥ ግማሹ የሴቶች ነው፣ ግማሹ የወንዶች ነው። ሴቶች ዓመቱን ሙሉ ነግደውም ሰርተውም አርሰውም ለመስቀል የሚቀለቡት ቁጭ ብሎ ለመስቀል ተብሎ የሚያስቀምጡት ክምችት አለ። ይህን ከሰሩ በኋላ ኬሶካታ የሚባል ቅንጫ ያለ የመጀመሪያው መስቀልን የሚያበስረው ኬሶካታ ነው። ይሄ ኬሶካታ የዶርዜ ሴቶች ስጦታ ነው፣ የእናቶች ስጦታ ነው። የመስቀል ማብሰሪያ ነው። ይህንን ኬሶካታ ከልጆቿ ጋር ካሉ እናትና አባት ጋር አንድ ላይ ሆነው መስቀል እንኳን ደህና መጣልን ብለው በዛ ነው የሚያበስሩት፣ የሚጀምሩት በዛ ነው የሚያበስሩት። እድሜንጎ ሃሮ የሎንጎ መስቀል ችኑር ኡፋይሳ መስቀል ይዞ
ያ አባወራ አሁን የልጅ አባት እናት የልጅ ሚስት ምናምን እንሰበሰባ ነው ሁላችን። ያ ቅድም እንደምታዩ ምርቃቱ ይመረቃል። ከዛ በኋላ እናት ባል እናታችን ማችም የባላችን እናት ተነስቶ ለኛ እየጨበጡ ለባልዮ ከሰጡ በኋላ እኛ ደግሞ የልጆቻችን ሚስት እየጨበጠን ለሁሉ እንሰጣለን። ያ ቦርዴ ይቀርባል። ደግሞ ቦርዴ ደግሞ በሱ አርግተን ምን ብለን ያ ቦርዴ ላይም አብሽ ነስሰን በቃ እንደ ልብ እንበላለን፣ እንጫወታለን፣ እንደስታለን።
እንጎቶ ሲንቴ ደርቼ ውርሲ ኩመት ይዞ ተማርዛ ስር ትምህርት ኤራ ይዞ
ጥማርገ ጠጣሉ ስትይ አይጠጣም። በፍቅር ስጠጪ ይጠጣል። አንቺ ወደ እኔ ገፋ ታደርጋለሽ፣ እኔ ወደ አንቺ ገፋ እናደርጋለን፣ ይጠጣል። ለዛ በፍቅር የሚደረግ ድርጊት ነው።
ኑሮ ወስቶ መስቀልቼ ዘርሞ መስቀል ይዞ ተናይቲ አጭቴ ሃሪቴ ደሚቴ።
የእናቶች ቀን የመጀመሪያ የእናት ቀን ነው የሚከበረው። የሶከተ ይባላል በእኛ። ሁንጻ የሚባለው ይዘጋጃል፣ ወተት ይዘጋጃል፣ ቀድሞ አብሽ ይዘጋጃል፣ ቅቤ ይዘጋጃል፣ ይነጠራል። ቅቤ የሚቀመጥበት አለ። እሱ ይዘጋጅና ልጅ ከዚህ ከውጭ ያለ ሁሉ ይሰበስባል። ልጅ ውጭ እያለ አይደረግም። ከዛ ሁሉም ነገር ተሰብስቦ ይቀመስና ሳይነካ መጀመሪያ እጃችን ሁላችን ትልቅ ትንሽ ተሰብስቦ ዮ ይባላል። ቅንጭው ላይ ቅቤው ከተጨመረ ከዛም በኋላ ያው ለእናት ይደረግና ለአባት ይደረግና ለታላቅ ልጅ፣ ለታናሽ ልጅ፣ ለህፃናቶች ሁሉ ተሰብስቦ ከዛ ይቀመስና መስቀላዮ ይባላል።
በዶርዜ ማህበረሰብ ዘንድ እንግዲህ የመስቀል በዓል ሲከበር ለጋብቻ የሚተጫጩበት፣ ወንዶቹም ዞሮ የሚያዩበት ባህልም አላቸው።
ልጃገረዶችና ወጣቶቹ እኛ አሁን ሂ ሂ ስንባባል ወንዶቹ ዙር ለዙር እየዞሩ ወጣቶቹን ያሉ ወጣቶቹም ያውቃሉ። ከአመት እስከ አመት ድረስ ተጫጫጭተው ይተጫጩና ሄደው ወይ በ2 አመት ወይ በአመት እንጋባለን። ሴቶቹ ሲጨፍሩ ወንዶቹም በጥግ ጥጉን ይኖራሉ እኮ እንጂ ሴቶቹ ብቻቸውን አይደለም። ሲጨፍሩ ያዩዋቸዋል። እንዲህ ዳር ዳሩን እያሉ ዳር ዳሩን እያሉ ያሉ ከዛን ያቺ ናት ይቺ ናት እያሉ ይጠቋቆማሉ። ከዛን የፈለጋትን ጓደኛ ልኮ ያነጋግራል። ከዛም ቤተሰብ ደግሞ ሽማግሌ
እንቁጣጣሽ ከተሆነ በኋላ ለብቻ ነው የሚመጣ፣ ለብቻ ነው የሚቀመጠው። መስላ ላይ የሚከመር ቦታ አለ፣ እዛ ላይ ይመጣል። ለመስቀል ስጋ መጠበሻ ተብሎ መነጽር የሚባል እንጨት ቀይ ነው፣ በሱ ይመጣል። ያን ስጋ ይዘለዘላል። ያ ስጋ ይዘለዘል። እዛ ላይ ሳረግ እሳት ላይ ሳረጉ ሽታው ጨጨጨጨጨ እያለ ድምፁ ራሱ በጣም ደስ ይላል። መስቀል ያስመስላል። በቃ ያን ነው ለብቻ ነው የሚቀመጥ፣ ከእንጨት ጋር አይደባለቅም ያ እንጨት ማለት።
ልጅ በነበርንበት ጊዜ፣ ተማሪ በነበርንበት ጊዜ ይገርምሻል፣ የስጋ መጥበሻ ኢጮ የሚባል እንጨት አለ። ቆላ ወርደን ለጥብስ የምትመች እንጨት አለች። ያችን ዘንግ መሰል እንጨት እያመጣን እናከማቻለን። ግቢ ውስጥ መስቀል ሲቃረብ እያመጣን እናስቀምጣ ኢጮ ይባላል። ያንን እናስቀምጣለን። ያ እንጨት ለምንድነው የሚጠቅመው? ለመስቀል ስጋ መጥበሻ ነው።
የመስቀል በዓል እንግዲህ በዶርዜ ማህበረሰብ ዘንድ ትልቅ ክብረ በዓል ነው። በዛ ላይ ደግሞ ሴቶቹ ያላቸው የስራ ጫና ትልቅ ቢሆንም ቀደም ብለው ግን ስለሚያዘጋጁ የመስቀል ጊዜ የሚያርፉበት፣ የሚጨፍሩበትና የሚዝናኑበት ነው።
መስቀል መስከረም 1 እስከ መስከረም 30 ድረስ እናቶቹ ቁጭ በሉ። እኛ እንጨት ሸክማን ጥጥ ፈልቅቃን ጋቢ ሰርተን ቡልኮ ሰርተን እንጨት ሸክማን ቅንጭ የሚሰራ እንጨቱን እኛ በወገብ ነው የሚሸከመው ቆላ ወርደን። አሁኑን ይሄ በአመት ሙሉ ደከማችሁ እናንተ ረፍ በሉ ልጆቹ። ባለቤትም ቢሆን አዲስ አበባ መጥተው በቃ ሰርተሻል፣ ይሄ ሁሉም አንቺ ነው፣ ቡልኮም ጋቤም ኩታም ሁሉም አንቺ ነሽ የሰራው፣ አረፍ በይ ቢ ጠጪ ይላል። እኛ ድርሻ እንዲህ ነው። እኛ ደግሞ ተመስገን ጌታዬ፣ ይሄን የሰራው ይሄ እጁ አይደለም እንዴ? ይሄንን ይሄ ድርሻ የሰጠ ሰው አለ፣ ጌታ አይደለም የሰጠው ብለን መዝግነን አመት ባሉን መስከረም 1 ጀምሮ እስከ 30 ድረስ መስቀል ነው እኛ ጋር።
አገር ቤት እንኳን እኛ ሰው ይቅርና ከብቶቹ አጭደን ይሄን አሁን ሳር አይደለም መስቀል ሳይደርስ በፊት ነው የሚታጨደው። ሳር ይታጨዳል። አሁን ለክትፎ መብላት ቆጮ በስርዓቱ ቅመም ተደርጎ በደንብ ተለቅልቆ ይቀመጣል። መስቀል ሲደርስ ያ ሁሉ ተደርጎ መስቀል ሲደርስ በቃ ሁሉም ነገር ተደርጎ አይከተፍም፣ አይቆረጥም፣ ኮባም አይቆረጥም። ቢያንስ ምግብ ዝግጅት አሁን ባለፈው ፍልሰታ አለፈች አይደለ? በቃ ከፍልሰታ ዛሬ ፍልሰታ በቃ ተፈተች። በቃ ከፍልሰታ ጀምሮ እስከ መስከረም 17 ድረስ ተዘጋጅቶ ይቀመጣል።
ጥበበኛ ነው። አሁን ያለብሰኛል። ያ መስቀል መቼም የኔ ባለቤት ስትታይ ያው እነሱ አሁን እነሱ ሰርቶ ሲሰጡ ያ ሰርቶ ሰጠው ለብሶ ሲወጣ ለእነሱም ደስ ይላቸዋል። ያ ጥበብ እስቲ ለባለቤት እኔ ላድርግላት ብሎ ጥበብ ያው ያሰፋል፣ ያለብሰናል። እኛ ለብሰን ስንወጣ ለእነሱም ደስ ይላል። የምረሳቸው አሁን የፍቅር ስራ ደግሞ ወንዶችም ሴቶችም ስንለብስ አንድ አይነት ነው። እነሱ እንትንና ከላይ የሚደለሰው ልብስ አለ ጥበቡ አብረን ስልበስ እንኳን እኛ ቀርቶ ልጆቻችን የልጆቻችን ልጆች ጭምር አንድ ላይ ነው አሁን እያለበሱ ያሉት።
እንዲሁም እናት ወልዳ ለዚህ ያደረሰችውን እናት ከበድ አድርገን አይተን እሷን የምናለብሰው ለየት ያለ ጥበብ ከእሷ ጋር የሚመጣጠን ሰው ለየት ያለ እናትን እንደዚህ አስከብረዋል የሚለው ነገር ነው። ለአባት ደግሞ ይሄ ጨርቅ ጨርቅ አሰፍቶ ኩታ እላዩ ላይ ኩታ ለሱ ተለብሶ ልጄ ይደግ፣ ልጄ አኮርቶኛል፣ አስኮራኝ፣ የዶርዜ ልጅ ብወለድም የዶርዜ ልጅ የሚለው ከዶርዜ ተወልዶ እንደዚሁ እንደዛ የሚያለው የሚያስመኘው ነገር ነው ለአባት ለእናት የሚደረገው።
ወንዶቹ የኔ ሚስት እከሌ ሚስት የለበሰ ልብሱን እኔ ሰርቼ እሄዳለሁ ብሎ ቀሚስ ለጠናው ውስጥ ልብስ፣ ጫማ፣ ሹራብ ቆንጆ ቆንጆ ገዝቶ ይመጣሉ። አገር ቤት ሲደርስ ባለቤቷ ቡልኮ አልጋ ላይ ቡልኮ በታች ገና አፈላ ሚል አለ። ጠዋት ጎደኛ ጋራ ሲሄድ መስጠት፣ ጋቤው መስቀል ጭፈራ ሲወጣ መስጠት ሚስቷ።
ይሄ አሁን ለእኔ ስጦታ የተሰጠኝ ነው። ትንሽ ወንድሜ እንደዚህ አይነት በዓል ሲሄድ ለብሰሽ ሂጂ፣ አገር ደንብ ነው፣ አገር ደንብ ነው፣ በዓለም ይታወቃል ሲባል በቃ ስጦታ ቡልኮ ይሰጣሉ፣ ጋቢ ይሰጣሉ። ገና አፈላ የምትባል ደግሞ ከዚህ ትንሽ ቀነስ የምትል እሱ ይሰጣል።
ምርቃታቸው ለእኛ ሀብት ነው፣ ትልቅ ሀብት ነው። ልብሳችን ገለጥ አድርጎ ልባችን ላይ ልብ ስጥ እንደዚህ አክብረ ወልደ ከብረ ወልደ ተከብረ እንደዚህ እኛን ጌጥ እንዳደረግ ያንተ ልጅ እንደዚሁ ጌጥ የሚያደርግ ለልጅህም እግዚአብሔር ጥሩ እንጀራ ከፍቶልህ እኛን እንድታመሰግን ልጅ ሳታጣ ሀብት ሳታጣ አክብረ እንደ እኛ ወልደ እኛ አንተን ወልደን እንደዚሁ እንዳደረሰን አንተም ደግሞ እንደዚህ ከልጆች ምርቃት ለማግኘት ያብቃ ብሎ ነው የሚመርቁን። ከዛ በኋላ መስቀል ለመድረስ ከመቼ መቼ ይደርሳል ብለን ነው የምንመኘው።
ግማሾቻችን ብንቀር ግማሾቻችሁ ይሄዳሉ። የሄዱት ምርቃቱን ይዘው ይመጣሉ። እኛ ደግሞ በተራችን ስንሄድ ተመርቀን ነው የምንመጣው። ሽማግሌዎቹም እናቶችም መርቀውን ነው የሚለቁን። እድሜያችሁን ያቆይ፣ እኛ እንደምትጦሩ እግዚአብሔር የሚጦር ልጅ ይስጣችሁ፣ እግዚአብሔር አያስከፋችሁ ብለው ደስ አንጀት የሚያርስ ነገር ነው መርቀው የሚለቁን እኛን።
መስቀል ደስታውን ብቻ አይደለም የምንካፈለው። ለምሳሌ በአንድ ከመስከረም ጀምሮ እስከ ነሐሴ ድረስ ባሉት ጊዜያቶች ሰው ይሞታል፣ መቼም ለቅሶ ይኖራል። በዛ ዓመት ውስጥ የሞተ ሰውና ለቅሶ የተረዳ ሰው ካለ ልክ መስቀል ሲደርስ በየቤቱ ይነገራቸዋል። ከዛሬ ጀምሮ ለቅሶ ይቅርብን፣ ክፉ ነገር ሁለተኛ አያምጣው፣ ከዚህ ካላቂው ዓመት ጋራ መርዶ ሀዘኑ ይለፍ፣ ከአዲሱ ዓመት ጋር አዲስ እንሁን ብለው ማንኛውም ሰው ሀዘኑን እንዲጥል የሚያደርጉበት ጊዜ መስቀል አቅራቢያ ላይ ነው።
አይሳሳ ለሳ እያሉ የሚዞሩት ለምሳሌ አሁን ሁሉም ሆዳችን እንደ መልካችን ነው። ስለዚህ ያን አንድ ላይ ሆነን እስቲ አንድ ላይ ሆነን እንጨፍር፣ ከሆዳችን ያለ ነገር እናውጣ፣ ሰላም እንዲወረድ የምለው ነው። ያው አንቺ በቃ ሆዴ እንደ ሆዴ ምን ያደርጋል ነገር ብለሽ ትተዋለሽ እኮ፣ ያንን ይዘሽ ትጫወቻለሽ። ያ እኮ አንቺ ተጣልሽ ከነገር ተጣልሽ ትረሺዋለሽ። በቃ ታርቀናል ማለት ነው። መስቀል ያስታርቀን ነው።
ፕሮግራማችን እንግዲህ የተከታተላችሁትን ይመስላል። ጫልቱ ጎሎልቻ ነበርኩኝ ቆይታ ያደረግኩት። ሰላም ሁኑ።